ትንሳኤ.com በሚል የሚታወቀውን የኢንተርኔት መረጃ መረብ መዝጋቱን አስታወቀም። የአሜሪካ የመረጃ መረብ ተቆጣጣሪ ድርጅት እንዳስታወቀው ትንሳኤ.com እንዲዘጋ የተወሰነው በከፍተኛ የኢትዮጵያ መንግስት ባለስልጣናትና በሌሎች ኢትዮጵያውያን ላይ መሰረተ ቢስ የሆነ ተደጋጋሚ የስም ማጥፋት ዘመቻ በማካሄዱ ነው። በአሜሪካ የሚንቀሳቀሱና ተመሳሳይ አገልግሎት የሚሰጡትን በኃላፊነት የሚቆጣጠረው ግሎባል የሚመራበትን የውስጥ ፖሊሲ የሚጻረር ተግባር የሚፈጽሙትን ከአገልግሎት ውጭ እንደሚያደርጋቸው በሰነድ የተደገፈ ሕጋዊ መመሪያ እንዳለው ገልጿል። ትንሳኤ የተባለው የመረጃ መረብ አገልግሎት ኢትዮጵያውያን ባለስልጣናቱንና ሌሎች ዜጎችን በመተቸት ላሰራጨው ዘገባ ተጨባጭ መረጃ እንዲያቀርብ ተጠይቆ ይህንኑ ለማቅረብ ባለመቻሉ ድርጊቱ ቀጥተኛ የስም ማጥፋት መሆኑን በመገንዘብ አገልግሎቱ እንዲቋረጥ መደረጉን የግሎባል መግለጫ ጠቁሟል። ከትንሳኤ ግሎባል መረብ ተቆጣጣሪ ጋር የፈጸመውን ግዴታ ወደ ጎን በመተው ብቻ ሳይሆን ላሰራጫቸው ዘገባዎች አስተማማኝና ተጨባጭ መረጃዎችን ማቅረብ ስለተሳነው ወደፊት ስራውን ሊቀጥል እንደማይችል ድርጅቱ ባሰራጨው መግለጫ አበክሮ አስገንዝቧል። ትንሳኤ ለሀገራቸው ልማትና እድገት ብርቱ ጥረት በማድረግ ላይ የሚገኙ ኢትዮጵያውያን ዜጎችን መሰረተ ቢስና በውሸት ላይ በተመሰረተ የስም ማጥፋት ዘመቻ መክሰሱን ከቶውንም ተቀባይነት እንደማይኖረው አሳስቧል። እንዲህ አይነቱ ዘገባ በአሜሪካም ሆነ በሌሎች የሰለጠኑ ሀገሮች የፕሬስ ሕግ ፈጽሞ ተቀባይነት አይኖረውም ብለዋል።
የውጭ ጉዳይ ሚኒስቴር ለኢትዮጵያ ዜና አገልግሎት እንዳስታወቀው ክሱን በመሰረተው ቡድን ውስጥ ጠቅላይ ሚኒስትር መለስ ዜናዊ፣ ምክትል ጠቅላይ ሚኒስትር አዲሱ ለገሰ፣ የማስታወቂያ ሚኒስትር በረከት ስምኦን፣ የፌዴራል ጉዳዮች ሚኒስትር አባይ ፀሐዬ፣ የአቅም ግንባታ ሚኒስትር ተፈራ ዋልዋ፣ የትምህርት ሚኒስትር ገነት ዘውዴ፣ የአቅም ግንባታ ሚኒስትር ዴኤታ ኩማ ደመቅሳ፣ ከንቲባ አርከበ ዕቁባይ፣ ፕሮፌሰር አንድሪያስ እሸቴ፣ አቶ ስብሐት ነጋና አቶ ሽመልስ ክንዴ እንዲሁም ወይዘሮ አዜብ መስፍን ይገኙበታል። ሐምሌ 5 ቀን 97 ክሱ የተመሰረተባቸው እነዚሁ የኢትዮጵያ ተወላጆች በአሜሪካ ነዋሪ የሆኑት አቶ ጋሹ ሀብቴ፣ አቶ ዮናስ ሀብቴ፣ አቶ ዳዊት ከበደ እንዲሁም በጀርመን አገር ነዋሪ የሆኑት አቶ ሊሻን ግዛው ናቸው። ጋሹ ሀብቴ የተባሉት ተከሳሽ በሰሜን አሜሪካ የኢዲያፓ መድን የድጋፍ ኮሚቴ የጋራ መድረክ ሊቀመንበር ናቸው። ለቀረበው ክስ መንስኤ የሆነው ጉዳይ የተጠቀሱ ተከሳሾችና ሌሎች ግብረ አበሮቻቸው ትንሳኤ ኢትዮጵያ የአንድነት ድምጽ ራዲዮ ተብሎ በሚጠራው የራዲዮ ፕሮግራም ስርጭትና በኢንተርኔት በመጠቀም በቅርቡ ያስተላለፉት መሰረተ ቢስ የስም ማጥፋት ወንጀል ነው። ተከሳሾቹ በራዲዮና በኢንተርኔት ባሰራጩት ሐሰተኛና ጥላቻ የሞላው የስም ማጥፋት ውንጀላ የተጠቀሱት የአገሪቱ ከፍተኛ ባለስልጣናት እያንዳንዳቸው ከኢትዮጵያ የገንዘብ ግምጃ ቤት ከፍተኛ ገንዘብ አውጥተው በተለያዩ የውጭ ሀገር ባንኮች ውስጥ በየስማቸው እንዳስቀመጡ ለአድማጮቻቸው ገልጸዋል። ሚኒስቴሩ እንደገለጸው መሰረተ ቢስ የስም ማጥፋት ውንጀላው በምንም አይነት መረጃ ላይ ያልተመሰረተ ነው። ዋነኛው ዓላማውም የተጠቀሱትን ባለስልጣናት ስምና ክብር በማጉደፍ ሀገርና ሕዝብ የጣለባቸውን ኃላፊነት በአግባቡ እንዳይወጡ እንቅፋት ለመፍጠርና ለማደናቀፍ ነው ብሏል። የስም ማጥፋት ውንጀላው ለማድረስ የፈለገውን ከፍተኛ ጉዳት ከግንዛቤ በማስገባት ከሳሾቹ ባለስልጣናት በአሜሪካ የሚገኝ ጠበቃ በመቅጠር በተከሳሾቹ ላይ ተገቢውን ሕጋዊ እርምጃ እንዲወሰድ እንቅስቃሴ መጀመራቸውን ሚኒስቴሩ ገልጿል።
እንመርቃቸው እንመርቃቸው ብለን ያዘልቃቸው።